አስቸኳይ መረጃ! አዲስ አበባን የደም መሬት ለማድረግ ከሰሞኑ መንግስት ከጃል ሰኚ ጋር አደረግኩት ካለው የሰላም ስምምነት በኋላ በጃል ሰኚ ነጋሳ የሚመራው የአሸባሪው ሸኔ ሰራዊት ወደ መዲናችን አዲስ አበባ በገፍ እየገባ ሲሆን፣ የሰላም ስምምነቱን እንደ ሽፋን በመጠቀም ትልቅ ሴራ እንደጠነሰሱ ሾልከው የወጡ መረጃዎች እያሳዩ ነውና እንጠንቀቅ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬው መርሃ ግብራችን መንግስት በጃል ሰኚ ነጋሳ ከሚመራው የአሸባሪው ኦነግ ሰራዊት ጋር አደረግኩት ካለው የሰላም ስምምነት ጀርባ የታሰበውን ህዝብን የማጥፋት ድብቅ ዘመቻ ላይ የተጠናከረ መረጃ ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷን በመጫን ቤተሰብ ይሁኑ። የአዲስ አበባን ዴሞግራፊ ልማትን ተገን በማድረግ እየቀየረ የሚገኘው የብልጽግና መንግስት የፋኖ መጠናከርና የኢትዮጵያ ህዝብ እሮሮ ከፊት ለፊቱ ተጋርጠውበት ከስልጣኑ ሊነቀንቁት እንደሆነ ስለገባው ለስልጣን ማደላደያ የሆነው ዘንድ ቀድሞ በመሳሪያና በገንዘብ ድጋፍ ያደራጀውን ቀኝ እጁ የሆነውን የአሸባሪውን ኦነግ ሸኔ የጥፋት ሰራዊት በሰላም ስምምነት ሰበብ ወደ አዲስ አበባ እያስገባ እንደሆነ ታውቋል። ከሰሞኑ በጃል ሰኚ ነጋሳ የሚመራው የአሸባሪ ኦነግ ሰራዊት አባላትና አመራሮች መንግስት ሰራው የሚላቸውን ስራዎች እየጎበኙ በአሁኑ ሰዓት አዲስ አበባ የሚገኙ ሲሆን፣ በሰላም ስምምነት ሽፋን ወደ አዲስ አበባ ለገቡትና ከዚህም በኋላ ለሚገቡት የሸኔ ሰራዊቶች አስቀድሞ በመንግስት አካላት የመኖሪያ ስፍራ እንደተመቻቸላቸው ሾልከው የወጡ መረጃዎች እያሳዩ ይገኛሉ። አሁን ላይ የፋኖ ትግል እየጎመራ መቀጠሉን ተከትሎ መንግስት ባለው መከላከያ ሰራዊትና የፖሊስ አቅም መክቶ ስልጣኑን ማስቀጠል እንደማይችል ስለሚረዳ የጦርነቱን መልክ ይቀይረውና የእርስ በርስ ጦርነትን ይደረጋል የሚል ስጋትን አንዳንድ የፖለቲካ ምሁራን እየሰነዘሩ ሲሆን፣ ሁኔታዎች ተካረው በዚሁ ከቀጠሉ ለህዝብ ደንታ የሌላቸው የብልጽግና መሪዎች የስልጣናቸው ዘብ ካደረጉት መከላከያም በተጨማሪ ህዝብን ቀስቅሰው እርስ በርሱ ከማጨረስ ወደኋላ እንደማይሉም ይታወቃል። ስልጣን ላይ ያለው የሚለው መንግስት ስልጣንን ከመልቀቅ ይልቅ ህዝብን አጫርሰው በስልጣን መቀጠል እንደሚፈልጉ በሀገራችን የተከሰቱ ውጊያዎች ሁሉ የነበራቸውን ሞራል ይመሰክራል። በመሆኑም የአዲስ አበባን የባለቤትነት ጥያቄ የህዝብን ስስ ብልት ስላደረጉ የፋኖን ስርዓት የመገልበጥ ትግል በቀላሉ ከአዲስ አበባ ከአጀንዳም ጋር አቆራኝተው ቅስቀሳን እያደረጉም ነው። ከመደበኛውና ከኢመደበኛ ታጣቂዎቻቸውን በተጨማሪ እንወግንልሃለን የሚሉትን ህዝብ ቀስቅሰው እልቂት እንደሚያስፈጽሙም ሳይታለም የተፈታ እየሆነ ነው። አሁን ላይ በእርግጥ ፋኖ ይህ እንደሚደረግ ሳያውቅ ቀርቶ አይደለም እየታገለ ያለው። ደግሞም የእርስ በርስ ጦርነት ይመጣል ብሎ በመፍራት ትግሉን ላፍታም አልተወም። ምክንያቱም ከዘር እልቂት ይልቅ የእርስ በርስ ጦርነት ይሻላል። ከሁሉም መጥፎ አማራጮችን የተሻለውን መምረጥ ብቸኛው የህልውና መንገድ ስለሆነም ህዝቡ ቁጭ ብለን አናልቅም ብሎም የተነሳው። የእርስ በርስ ጦርነቱ ሊነሳ ይችላል የሚሉ ምሁራንም ታዲያ ድርድር እንዲደረግና ውጊያው በአስቸኳይ እንዲቆም በማሳሰብ ፍራቻቸውን እየገለጹም ነው። በድርድር እልቂቱን ማስቀረት የሚቻል የመሰላቸው ግን አዲስ አበባ ላይ ላለፉት ተከታታይ 5 ዓመታት ሲደረግ የቆየውን የጄኖሳይድ ግዝት ባለማወቅም ይመስላል። ታሪካዊ ዳራውን ሳያጤኑ የፋኖን ስልጣን የመያዝ ትግል ተከትሎ የሚከሰተውን የእርስ በርስ ጦርነት ብቻም ነው የተገነዘቡት። ነገር ግን የፋኖ ትግል አዲስ አበባ ደረሰም አልደረሰም አዲስ አበባ ላይ እየተደገሰ የዘር ፍጭት አለ። ፋኖ መገስገስ ያለበትና ሌሎቹም የሀገራችን ህብረተሰቦች ሁኔታውን በሚገባ ተረድተው መተባበር የሚጠበቅባቸው የአዲስ አበባ ህዝብ ከመጨፍጨፉ በፊት እንዲደርሱለትም ነው። ገዢው መንግስት አሁን ላይ የፋኖን መጠናከርና በዓለም አቀፍ ደረጃ እያገኘ ያለውን ህዝባዊ ድጋፍ ስጋት ውስጥ የከተተው ሲሆን፣ ቀድሞ የሚያደራጃቸውን ኃይሎች ይጠብቁት ዘንድ ወደ መዲናችን አዲስ አበባ እያስገባም ይገኛል። እናም ሁኔታዎቹን የብልጽግና መንግስት እንዳሰበው የማይሆንለት ከሆነ በየትኛውም ሰዓት ስጋቴ ነው ብሎ የሚያስበውን የአዲስ አበባ ህዝብ በተለይም ወጣቱ ሊጨፈጭፍ ይችላል። ለጭፍጨፋውም ይረዳው ዘንድ ቀድሞ ኃይሉን አደራጅቶ አስፍሮን ፊሽካውን በመጠባበቅ ላይ የቆየው ከ4 ዓመት በፊትም ነው። ሁኔታውን በግልጽ ለመረዳት ያህል ሂደቱን ከስር መሰረቱ ብንመለከት ከዓመታት በፊት የለማ መገርሳ ቡድን እንቅስቃሴው ከፍተኛ ደረጃ ደርሶ በነበረበት ወቅት ከተፈጠሩ አበይት የሀገራችን ክስተቶች አንዱ የኢትዮ ሶማሌና የኦሮሞ አጎራባች አካባቢ የእርስ በርስ ግጭት ነበር። በግጭቱም የተፈናቀሉ ወደ 67 ሺህ የሚደርሱ ኦሮሞዎች አዲስ አበባና ለገጣፎ መጥተው እንዲሰፍሩም ተደርጓል። ለገጣፎ የተመደቡ ተፈናቃዮች አበበች ጎበና በሚባለው አካባቢ እንዲሰፍሩ ተደርጎ ከህዝብ ገንዘብ ተሰብስቦ ቤት ተሰርቶላቸው በቋሚነት ሰፍረዋል። አዲስ አበባ ደግሞ ቦሌ አራብሳ አካባቢና ከጎሮ ወደ ኮዬ ፈጬ በሚወስደው መንገድ በስተግራ በኩል ሙሉ ወጪው በመንግስት ተሸፍኖ የብቻቸውን መንደር ተሰርቶላቸዋል። ምንም እንኳን ከመጡበት አካባቢ ግጭቱ የፈጠረው አብዲ ኢሌ ቢታሰርምና አካባቢው ወደ ሰላም ቢመለስም ተፈናቃዮቹን ወደ ቀያቸው እንዲመለሱ በማድረግ ፋንታ በቋሚነት አዲስ አበባ እንዲኖሩ ነው የተፈለገው። ምክንያቱም የለማ መገርሳ ቡድን ከቆመላቸው መሰረታዊ አጀንዳዎች አንዱና ዋናው የአዲስ አበባን የህዝብ ስብጥር መቀየር ነበር። ይህንም በራሳቸው አንደበት በግልጽ ደጋግመው የተናገሩትና የመንግስት የፖለቲካ ፕሮግራም አካል የተደረገም ዓላማ ነው። ማስፈር፣ ማፈናቀልና መጨፍጨፍ የአዲስ አበባን ዲሞግራፊ ለመቀየር ዋና ዋና ስልቶቻቸው ናቸው። የመጀመሪያው ማስፈር ሲሆን አፈጻጸሙም የተለያዩ ስልቶችን ሊጠቀም እንደሚችል ከስምምነት ተደርሶበታል። በመሆኑም ከሐረርጌና ከባሌ አካባቢ ተፈናቅለው የመጡ ዜጎች ቤት የተሰራላቸው በዚህ የማስፈር ስልት ሰፊ መርሃ ግብር ተይዞ ነው። ሁለተኛው ማስፈር ደግሞ ከተለያዩ የኦሮሚያ አካባቢዎች በተለይም ከአምቦ ዙሪያ ወጣቶችን አምጥቶ አዲስ አበባ ቤት ሰጥቶ እንዲኖሩ ማድረግና ለተሰጣቸው ቀጣይ ተልዕኮ ብቁና ዝግጁ ሆነው በተደራጁ መልኩ እንዲኖሩ ማድረግ ነው። በእነዚህም የማስፈር እቅዶች የህዝብ ምጥጥን ያሉትን ዓላማ ማሳካት ከተቻለ ደግሞ ያዘጋጁት ሌላኛው መርሃ ግብር ማፈናቀል ነው። ይሄም ማለት የአዲስ አበባ ከተማ ነዋሪውን ከቤቱ አስወጥቶ በማባረር የከተማውን የህዝብ ቁጥርና የብሔር ስብጥር እነርሱ ባስቀመጡት ቀመር ልክ ማድረግ ነው። ይህንንም የማፈናቀል መርሃ ግብር በኮሪደር ልማትና በተለያዩ ምክንያቶች አሁን ላይ እየፈጸሙት ይገኛሉ። እንዲሁም በተለያዩ ጊዜያት ከኦሮሚያ አካባቢዎች ተመልምለው የገቡና ኮንዶሚኒየም ቤት የተሰጣቸው ወጣቶች ዋና አፈናቃይ እንዲሆኑም ተመልምለዋል። እንደሚታወሰው ከዓመት በፊት 194,000 የ20/80 ኮንዶሚኒየም ቤቶች ተሰርተው በመጠናቀቃቸው ለዕጣ እንደሚቀርቡና ተገቢውን ቁጠባ ላደረጉ ተመዝጋቢዎች እንደሚተላለፉ የቤቶች ልማትና አስተዳደር ካሳወቀ በኋላ በአቶ ጀዋር መሐመድ የሚዘወረው መንጋ ቱሉ ዲምቱና ኮዬ ፈጬ አካባቢ ለተቃውሞ ወጥቷል። በዚህም ሰበብ የአዲስ አበባ ከተማ ከንቲባ የቤቶች ዕጣ መርሃ ግብሩን አስቀርቷል። በድጋሚም የኮንዶሚኒየም ቤት ግንባታ እንደሌለና መንግስት እንደከሰረም ካሳወቀ በኋላ ለ20 ዓመታት አንጀቱን አጥፎ የቤት ባለቤት ለመሆን ሲቆጥብ የኖረን ህዝብ አውላላ ሜዳ ላይ አውጥተው ጥለው ተገንብተው ያለቁ ቤቶችን ላልተመዘገቡና ፈጽሞ የአዲስ አበባ ነዋሪ ላልሆኑ ወጣቶች አሳልፎ ሰጥቷል። እነኚህ 194 ሺህ ቤቶች ከ20/80 መርሃ ግብር ላይ ብቻ የተወሰዱ ናቸው። ከ40/60 መርሃ ግብር የተወሰዱት ደግሞ ለከተማ አስተዳደሩ ካድሬዎችና ስውር ሚና ለሚኖራቸው አዲስ አበባ ያሰፈራቸው ወጣቶች ስውር ሚና ለሚኖራቸው አዲስ አበባ ያሰፈሯቸውን ወጣቶች ለሚመሩና ለሚያስተባብሩ አካላት እንደተሰጠ ማስረጃዎች ያሳያሉ። በጊዜው በአዲስ አበባ ከተማ ምክትል ከንቲባ አቶ ታከለ ኡማ ተፈርሞ ከ5000 በላይ ቤቶች ተላልፈው ተሰጥተዋል። ያልተነገሩና ያለምንም ሰነድ የተሰጡ በጉልበት የተወረሱ ደግሞ ወደ 50 ሺህ ቤቶች እንዳሉ የቤቶችና ምዝገባ ቁጥጥር የሚያደርገውም ኤጀንሲ የጥናት ግብረ ኃይሉን አዋቅሮ ባደረገው ቆጠራ ይፋ አድርጓል። በአጠቃላይ ከ300 ሺህ በላይ ቤቶች በተለያየ መንገድ በመንጠቅ ለሚፈልጓቸው ሰዎች አስተላልፈዋል። ከአዲስ አበባ ውጭ ያመጧቸውንም ሰዎች በቋሚነትም አስፍረዋል። ሰፋሪዎቹም ሙሉ በሙሉ በሚባል ደረጃ ወጣት ወንዶች ናቸው። ይሄም ከመስፈር ባለፈ በቀጣይ የታሰበውን የጥፋት ተልዕኮ ምን እንደሆነ ለመረዳት ቀላል ያደርገዋል። እነዚህን ወጣቶች በ10 እና በ15 አባላት አዋቅረው የተለያዩ የስራ ፈቃድን ወስደው እስካሁንም ድረስ በመንቀሳቀስ ላይ ናቸው። ቤት ለቤትም እየተንቀሳቀሱ የከተማዋን ነዋሪ የሚጨፈጭፉበትን ትዕዛዝ እስከሚወስዱ ድረስ በዕቃ አውራጅና ጫኝ ስም ከከተማ አስተዳደሩ ደረሰኝ ወስደው ህዝቡን በህጋዊነት እየዘረፉትም ከርመዋል። አሁን ደግሞ በጃልሰኝ እየተመራ የነበረው የአሸባሪው ሸኔ ሰራዊት ወደ መዲናችን እንዲገባና እንዲሰፍር እንቅስቃሴም እየተደረገ ነው። መንግስት በአዲስ አበባ ከተማ ላይ ለሚያደርገው ማናቸውም ውሳኔ ተቃውሞ እንዳይኖርና ተቀናቃኝ ኃይሎችም የሚያነሱት የፖለቲካ ጥያቄ ህዝባዊ እንዳይሆን ለማፈን ህዝቡን ሰቀቀን አውጀውበታል። የመጨረሻውና ከሁሉም የሚከፋው እኩይ ዓላማቸው ደግሞ እነዚህ ሰፋሪዎች የተዘጋጁት ዘር መርጠው በመጨፍጨፍና በማፈናቀል የህዝብ ቁጥሩን ምጥጥን ለማስተካከልም ነው። ምክንያቱም የራሳቸውን ሰው አስገብተው አስፍረው የሚፈልጉትን ያህል ለውጥ ማምጣት ስላልቻሉ ነው። በተለያየ ስልት ለማፈናቀልም አሁን ላይ እየሞከሩ ያሉት። ይሄም እቅዳቸው የጎላ ዲሞግራፊ ለውጥም ማምጣት አልቻለም። ስለዚህም በስተመጨረሻ የዘር ጭፍጨፋ ማድረጋቸው የማይቀር ነው። በበቂ ደረጃ ያዘጋጁትም ኃይል ስላለ ወደኋላ የሚሉበትም አንዳችም ነገር የለም። የአዲስ አበባ ህዝብ በአንድም ሆነ በሌላ መንገድ ታፍኗል። ስለዚህም ሁሉም ግለሰብ ከምንም ጊዜው በላይ መንቃትና ስለ ሀገር አንድነት መቆም አለበት እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።